እርግብ ተዋረደች። ፍቅረኛ አለኝ ብላ ላስተዋውቅ ብላ እናቷን ተናግራ እናቷ የሌለፏ ብትናደርጋ ድግስ አድርጋ ስትጠብቃት የውሃ ሽታ ሆኖ ቀርቷል። አሲርና ተምቹ ተጣልተዋል። ሀንዬም ጭምር ተጣልታለች። ሰላሜ እናቷ ዝም ብላ በወሬ መሀል የጣለችላት መጥፎ ንግግር ልቧን ሰብሮታል። ተምቹ ከሁሉም ጋር ተጣልቷል። ከሀኒ ጋር፣ ከጓደኛው ከልብ ጓደኛው ከአሲርም ጋር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ደወሏን ምልክት በመጫን ቤተሰብ ሁኑ። ላለሁ ነባሮች comment እየሰጣችሁ like፣ share እያረጋችሁ ቪዲዮውን እስከ መጨረሻው በማየት ስለምትተባበሩ ከልብ አመሰግናለሁ። ኖላዊ ድራማን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። እርግብ ተብዬዋ ለእናቷ ለሜላት እንግዲህ እናቴን አለ የምትለው ፍቅረኛ አለኝ ማታ ማታ እያመሸች እናቷ ለምን እንደምትመጣ ስትጠይቃት ከነገሮች ለመሸሽ ፍቅረኛ ጋር ሁኜ ነው ብላ የሆነ ጉድጓድ ውስጥ ገብታለች። የውሸት መቼም ኑሮዋ የውሸት ነው እና ለእናቷን ፍቅረኛ አለ ብላ ዋሽታ በቃ አምጥቻ አስተዋውቅሻለሁ ብላ እናቷም የእውነቷን መስሏት ድግስ አድርጋ ሀኒንም መተሽ ስራ እንድታግዢ ብላ ሰላምንም ከእንቅልፏ ቀስቅሳ ስራ ተጋግዘው ቆንጆ ምሳ አዘጋጅተው ቢጠብቁት የውሃ ሽታ ሆኖ ቀርቷል። ተምቹ በሚያደርገው ነገር በተለይ በእርግብ ላይ በቃ ነገሮች ሁሉ ከብደውታል። በእርግብ ላይ በሚያደርገው የውሸት የፍቅረኛ ወይም እያወቀ ስራዋን ለመሰለል እንደሆነ እያወቀ የቀረባት ቢሆንም አፍቅሯታል መሰለኝ ነገሮችን መሸሽ ፈልጓል። በቃ አሲርን ከልቡ ነው የሚወደው። ጓደኛ ወንድሙ ሁለ ነገሩ ነው። አጎቱ አሜሪካ ልውሰዴ ብሎ ወደውኑ ቢጠይቀው እንኳን እኔ አሲርን ጥዬ ተየት ወደ የትም አልሄድም ንቅንቅ አልልም ብሎ መልሶለት ነበር። እና አሁን እርግብን እየተከታተለ ያለው ለሀኒ ፎቶና ለሀኒ መስቀል ለመመለስ የሀኒን ቦታ ተክታ ልጅ ነኝ ባለችው በእርግብ ላይ ነበር እና ያንን መረጃ ለማምጣት ግዴታ እንደ ፍቅረኛዋ ማስመሰል ስለነበረበት ፍቅረኛዋ በቃ ጓደኛ ከአሜሪካ ነው የመጣሁት ብሎ ነው ከተዋወቃት በኋላ በነገረ ስለዋ በሁለ ነገሯ በተለይ ደግሞ ከዚህ በፊት ሴት ልጅ ቀርቦ ስለማያውቅ ሴት ልጅ ቀርቦ መቅረብ አዲስ ነገር ስለሆነበት ፍቅር ሳይዘው አይቀርም። እና ህሊናው ቁጭ ብሎ ሲያዳምጠው በእርግብ ላይ በሚያደርገው ነገር በሚዋሸው ነገር በተለይ ደግሞ እናቷ ጋር ፍቅረኛዬ ነው ብዬ ላስተዋውቅ ካለችው በኋላ አእምሮውን ጠዘጠዘው መሰለኝ። በቃ ይቅርታ ይቅርታ አድርግልኝ እርግብ፣ አንቺ ጥሩ ልጅ ነሽ፣ እኔ በጭራሽ እንደዚህ አይነት አላረግም ብሎ ወደ አሲር ተመልሷል። አሲር ጋር ሲመለስ በቃ አሲር የጠበቀው ነገር አልሆነለትም። አሲርማ በቃ ፍቅረኛዋ ነኝ ብሎ ተዋውቆ ሂዶ ቤቷን ያለውን መረጃ ይዞ ይመጣል ብሎ አስቦ ነበር። ግን ምን ዋጋ አለው አላረገውም። እና እኔ አላረኩትም፣ እኔ አልሄድኩም፣ ቤተሰቦቿ ዘንድም አልሄድኩም። በቃ ህሊናዬ ምንም እሺ አላለኝም። ልጅቷ ጥሩ ናት፣ የማደርገው ነገር ምንም አልተዋጠልኝም ብሎ ሲነግረው አሲር እብድ ያለ። አሲር እንዴት እንደዚህ ታደርጋለህ? የብዙ ሰው እቅድና የብዙ ሰው አላማ እንዴት እንደዚህ ታበላሻለህ? ብሎ ተቆጣው። አየኸው አይደል? አየኸው ምን ያክል እንደሚያም የሚያፈቅሩት ሰው ላይ እንደዚህ መጫወት፣ ዝም ብሎ መቀለድ ምን ያክል እንደሚያማወከው። እኛም በሀና ላይ እንዴት ብለን በምንሳሳላት ላይ እና እንደዛ ከጎዳና ላይ አውጥታ አብራ ያለውን ነገር እየተካፈለች አይዟችሁ ባለችን እህታችን ላይ ነው ቀልደን ፎቶዋንና መስቀሏን አንተ ውስጥ የሽጠ ህይወቷን የተቀማችው እና ይህን እድል ተጠቅመን የልጅቷን ህይወት እንመልስ ብለን በመተባበር ቃል በገባነው መሰረት እየሰራን እያለ አንተ እንደዚህ ወደ ኋላ ትሄዳለህ፣ አንተ እንደዚህ ወደ ኋላ ትመለሳለህ ብሎ በቃ ከተምቹ ጋር ተጣርቷል። ሁለተኛው ከዚህ በፊት ከዚህ በኋላ እንዳቀርበኝ አንተ ለእኔ ጥሩ ጓደኛዬ፣ ወንድሜ፣ ሁሉ ነገር የትመስለኝ ነበር። ለካ ተሸውጃለሁኝ። ውሸትህን ነበር። በቃ ያላንተ አይሆንልኝም፣ ያላንተ ምንም ነገር አላረግም ብለህ የምትደልለኝ አስመሳይ ነህ ብሎ ተምቹ ረግጦ ትዷል። ተምቹ ቦግልም እያለ ንድድ ብሎ የተወውን ሲጃራ አባባን ካገኘ በኋላ ሀኒን ካገኘ በኋላ ሲጃራውንም ሌብነቱንም አቁሞ ነበር። ሲጃራውን እየተናደደ ሲጠጣ ሀኒ እያየችው እንዲህ ምን እያረገ ነው ብላ ጠገቡ ሂዳ ስታየው እጅ ሲጃራ እያጨሰ ነው። ምን እያረክ ነው አሲር? ምን እየሆንክ ነው እንዴ ብሎ ስትጠይቀው ድንግጥ ብሎ ሲጃራውን ወደኋላ ሲደብቀው ምንድን ነው የደበቅከው? እማላይህን ማላቅህ ነው እንደሚመስልህ? ቆይ አንተ እስከ መቼ ነው ሁሌም አንድ አይነት አይሰለችህም እንዴ? አንተ ጤነኛ አይደለህም ማለት ነው። እንዴት እንደዚህ ታደርጋለህ? እኔንስ እሺ ችግር የለውም እኩያህ ነኝ። አባዬን ትልቁ ሰውዬ እንደዚህ አድርገህ ትሸውደዋለህ?
ስንት እየመከረህ ተለውጫለሁ፣ ሁሉን ነገር ትቻለሁ ያልከው ውሸትህን ነበር። በቃ ከዚህ በኋላ እንዳታናግረኝ ብላ ጥላው ሄዳለች። እሱም በቃ ካላጣው ቀን የዛሬው ሰይጣን ደግሞ በእኔ ላይ ምን እንደዚህ ከሆነ እያለ እየተናደደ መልሶ ሲጃራውን ማጨስ ጀመረ። ታምቹም እየተከታተለ ከኋላ ካሲር ላይ ወደ የት እንደሚሄድ ቢከታተለውም አላቆምም። ስነ ስርዓት ይኖርህ እንዲያትከታተለኝ ከዚህ በኋላ ምንም የሚያገናኘን ነገር የለም ብሎ ቁርጡን ነግሮታል። በቃ እርግብ ተብዬዋ ፍቅረኛ እንግዲህ አስተዋውቃችኋለሁ ብላ ወይዘሮ ሜላት ድግስግስ አድርጋ የቀራት የለም። ሰላምንም ሀኒንም ጠርታ በቃ ቤቱ ፏ ብልጭ ብሏል። ቤት ስትመጣ ቤቱ በአንድ እግሩ ቆሟል። እንዴ ምንም ሳትናገር እናቷንም ሰላምንም ሳትናገር ወደ ክላሷ ቀጥ ብላ ሄዳ ለቅሶዋን ጀመረች። ሰላምም እንዴ እናቴ እንደው ሞኝ ነሽ እኮ አንቺ ሁሉን ነገር የምታምኒ፣ አሁን እርግብ እንዴት ያለ ፍቅረኛ ይዛ ነው እንደው አንቺ እሺ ብለሽ እንደው እንደዚህ ድግስ በድግስ ያደረግሽው ቤቱን እያለች እየሳቀች፣ አሳቂ ነገ ጧት እንደዚህ እንደዚህ እንዳትሆኒ፣ በዛ ላይ ዝም ብለሽ እንትን አትበይ፣ አንቺ አለሽ አይደል እንደ ወይ ጓደኛ ወይ ባል የሌለሽ ዝም ብለሽ ቆሞ ቆሞ ከመቅረት እያለ መጥፎ ነገር ተናገረቻት። ሰላምዬ በዚህ ንግግሯ ልቧ ተሰበረ። አንቺም እንደዛ አልሽኝ፣ የውጭ ሰው ቆሞ ቀር ብሎ ሲሰድበኝ ዝም ስል አንቺ እናቴም እንደዛ አልሽኝ፣ በቃ የራስሽ ጉዳይ ብላ ጥላት ሄደች። እርግብ ተብዬዋ ለቅሶዋን ቀጠለችው። እናቷም ገብታ ባበለቻት። በተለይ ደግሞ ሀኒ ገብታ ልታባብላትና ልታረጋጋት ስትሞክር ምን አባሽ ፈልገሽ መጣሽ? ይሄን አይደል እንደ የፈለግሽው? የኔን ውድቀት በእኔ ላይ ለመሳለቅ ነው አሁን የመጣሽው? በይ ውጭልኝ ብላ ከክላሷ ምንም ሳትተነፍስና ሳታናግራት አስወጣቻት። ሰላም በቃ ምን ሆነ እኔህን እኮ ብታማክሪ ጥሩ ነበር። መቼም ያው ለጊዜውም ቢሆን እህትሽ ነሽ ብለሽ ታሰብሽ ያው እህቴ እንዳልሆንሽ ያውቃለሁኝ እያለች ሰላም እንደ መሳለቅ አለችባት። እርግብ ተብዬዋም ቅጥል አለች። አሲር ወደ ሀኒ ቤት ተመልሷል። ደውላለት የተፈጠረውን ነገር እንዲያወሩ ናቶሎ ብለው ነበር። እሱም እሺ ብሎ ቃሏን ጠብቆ ቤት ሲሄድ እሷም እያነበበች ነበረ። ምን ፈልገሽ ነው የደወልሽልኝ? እኔማ ምን ሆነህ ነው እንደዛ የሆንከው? እንደዛ ስታጨስ የነበረው ምን ለማለት ነው ብዬ ልጠይቅህ ነው እንጂ ብትለውም አንቺ በቃ ተማርኩኝ አወቅኩኝ ትያለሽ፣ ስለ ሰው ችግር ስለ ሰው ሁሉነት አይገባሽም። ይህን ያክል ዓመት ሙሉ አብረን እንኖራለን፣ ግን ስለኛ ምንም የምታውቂው ነገር የለም። በአንቺ በመስቀሉና በፎቶግራፉ ተምቹ ጋርም ራሱ ተጣልተናል ብሎ የውስጡን እርግፍ አድርጎ ምን ያክል እንደሚያከብራት ነግሯታል። ሀኒም ግራ ገብቷታል። ለምንድን ነው እንደዚህ በቀላሉ ነገር የሚቆጣ ቆጣ የሚለው እያለች ጥሏት ሄዶ ምን ማድረግ ይሻለኛል እያለች እያሰበች ነበረ። ውጭ ሲጃራውን እያቦለለ ሰላም እያየችው ምንድን ነው ሰላምዬ ሲጃራውን እያጨሰ እንኳን አልተጠየፈችውም። ከጎኑ ቁጭ ብላ ምንድን ነው ከመቼ ወዲህ ነው ደግሞ እንደ ሲጋራ ማጨስ የጀመርከው? ያው ብታጨስም በመሀል አቁመሃል ብዬ ነው። ምን ተፈጥሮ ነው ደግሞ ከሲጃራው ጋር ጫጫስህ የተጣላህ ነው የሚመስለው አለችው። እሱ ለራሱ ጨስ ብሏል። ምን ፈልገሽ ነው ደግሞ? ሀኒን ፈልጌ በዚህ አዎ በዚህ ሂዳለች አላይሻትም? አዎ በዚህ ስትሄድ እኮ ልጠይቅህ ብዬ ነው ወዴት እንደሄደች ለምን እንደሄደች አላቅም። እዛው የምትማሩበት ትምህርት ይሆናላ እንማራለን እናውቃለን ነው የምትሉት እናንተ የሰው ችግር አይገባችሁም እንጂ እያለ ሲነግራት ምን ፈልጎ እንደው ምን ሆኖ ነው እያለች እሷ ለራሷ ጥያቄ ሆነባት። ምን ሆነህ ነው ለምን በግልጽ አትነግረኝም? ምንድን ነው ምን ተፈጥሮ ነው ብላ ብትጠይቀውም እሱ ተበሳጭቶ ጥሏት ሄዷል። ወይዘሮ ሜላት ከእርግብ ጋር አብሬ ልደር ብላለች። ሰላምና እርግብ ባንድ ላይ ስለሚያድሩ በቃ ሰላም ተነሽና ሶፋ ላይ ሳሎን እደሪ ብላታለች። እናቴ ምን ሆነሽ ነው? ጤነኛ ነሽ? ግን በዚህ በሌሊት መተሽ ተነሽና ከሶፋ ላይ ተኝ የምትይኝ ነው? ወገቤን ያመኛል። ለምንድን ነው እዛ ሂጅ የምተኛው? በቃ ተነሽ አልኩሽ ተነሽ፣ እኔ እዚህ ልጅ ጋር አድራለሁ ብላ ሰላምዬን ስትቀሰቀሳት ሰላምዬን ለዚህ ለማትረባ ልጅ ብላ እኔን ካልጋ ላይ ቀሰቀሰኝ ብላ ነው መሰለኝ ተበሳጭታ ብድግ ብላ ሄደች። እርግብ ተብዬዋ ፍቅረኛዋ ቀርቶ በቤተሰቦቿ ፊት ስላዋረዳት ደብሯታል ብላ ነው አብራት ያደረችው። በሌሊቱ ሙሉ ስልኩ እየተደወለ ስትሰማ ወይዘሮ ሜላት ምን ሆነሽ ነው የማታናግሪው? ለምን አታናግሪውም? ምናልባት እኛ እንዳሰብነው ላይሆን ይችላል፣ የሆነ ችግር ምናምን ገጥሞት ሊሆን ይችላል እና ለምንድን ነው ብድግ አድርገሽ የማታናግሪው ብላ አናግራት። አረ እናቴ ተይው፣ እሱ በቤተሰቦች ፊት አዋረደኝ አይደል ከዚህ በኋላ የኔና የሱ ነገር አብቅቶለታል ብላ ስትዘጋ እንደሱማ አይሆንም ይልቅ አሁን ደውይለት ስትላት አይ እማዬ ነገ እደውልለታለሁኝ ብላ ቃል ገብታ ሳትደውልለትም ነጋ።
ተምቹ መንገድ ላይ እየጠበቃት ስለነበረ ቆሞ ይቅርታ ሊጠይቃት አስቦ ነበር። እርግብ ተብዬዋ ግን እንደ ባቄላ ተነፍታ ስለነበር እንኳን ይቅርታ ልታደርግለት ምን ፈልገህ ነው? ማን ልበል? እንዴት ነህ? አላወቅኩህም ብላ ጭራሽ እንደማታውቀው ሰው ሆነች። ቢለምናት ቢያስለምናት ሱቋ ሂዶም ይቅርታ ቢጠይቃት ጭራሽ ሱቋ ሂዶማ እንደሚያፈቅራትና እንደሚወዳት ሁላ ነግሯል። ይህንን ስትሰማ ጸጥ ረጫለች። ለሁሉም ነገር ይቅርታ አድርጊልኝ፣ እኔ ዝም ብሎ እንደ ቀልድ ቤተሰቦች መተዋወቅ አልፈልግም። እኔ እና አንቺ እስካሁን ባለን ግንኙነት ምንም ግንኙነት የለንም። እንደሞ ሳታውቂው አፍቅሬሻለሁኝ እና ወድጄሻለሁ። ዝም ብሎ የውሸት ፍቅረኛ መተዋወቁ ስለደበረኝ ነው የቀረሁትኝ እና ስለ ሁሉም አመሰግናለሁ፣ ደግሞ አፈቅርሻለሁ ሲላት እንግዲህ ወይሺ ብላ ታረቀች። ዝም ብላው ጥሏት ሄደ። እና ውድ ቤተሰቦች ይህ ኖላዊ ድራማ ይህንን ይመስላል። ስለነበረ ቆይታ ከልብ ነው የማመሰግነው። ለቤት አዲስ የሆናችሁ እንደተለመደው subscribe አድርጋችሁ የደወሏን ምልክት ተጭናችሁ ሁሌም የሚለቀውን ቪዲዮ ተከታተሉ። ነባሮች ደግሞ እንደተለመደው like፣ share እያደረጋችሁ ሀሳባችሁን በ comment አሳውቁኝ። ቀጣይ part ይዤላችሁ እስከምመጣ መልካሙን ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye ቻው። Like ማድረጋችሁ እንዳትረሱ።